ለኢየሱስ ይሁን። ይህን ላደረገ ጌታ ክብር ይሁንለት፣ ምስጋና ይሁንለት፣ አምልኮ ይሁንለት። ሃሌሉያ! የዘላለም አምላክ እግዚአብሔር እናመሰግንሃለን። በጌታችን በኢየሱስ ክርስቶስ ስም ክብር ላንተ ይሁን። የሰራዊት ጌታ ቅዱስ እግዚአብሔር አንተ ነህ ለዚህ ሁሉ ምክንያቱ። እግዚአብሔር ሆይ፣ ከኛ የሆነ ምንም ነገር የለም። የሰራዊት ጌታ እግዚአብሔር አቅምን ለእህታችን የሰጠ፣ ማስተዋልን የሰጠ፣ ጸጋን የሰጠ የዘላለም አምላክ ልዑል እግዚአብሔር እኛንም በእንዲህ አይነት ሁኔታ በፊት ደስ ብሎን አንተን እንድናመሰግን ያደረገ አንተ ነህና ተጠቅልሎ በኢየሱስ ስም ክብሩ ለአንተ ይሁን፣ ምስጋናው ለአንተ ይሁን፣ አምልኮ ለአንተ ይሁን። ለሚገባህ ለአንተ ለዘላለም አምላክ ለእግዚአብሔር ክብር ይሁንልህ። በዚህ ምድር ላይ በብዙ አከበርከን አምላካችን እግዚአብሔር። በጌታ በኢየሱስ ክርስቶስ ስም ጌታ እግዚአብሔር ስለተሰጡን ስለነዚህ ጸጋዎች በኢየሱስ ስም ስም እየተባረከ ይሁን። አምላካችን እግዚአብሔር ለዚህ ቤተሰብ አቅም ስለሆንክ፣ ጉልበት ስለሆንክ እግዚአብሔር ሆይ ሰርተን ለመኖር ነው የመጣነው። ብዙ ጊዜ የለንም እየተባለ በሚባልበት በዚህ ምድር ጊዜያቸውን ሰጥተው አምላካችን እግዚአብሔር በውስጧ የተቀመጠው ጸጋ በእንዲህ አይነት ሁኔታ እንዲገለጥ የዘላለም አምላክ ስለረዳ ስለዚህ ቤተሰብ በክርስቶስ ኢየሱስ ስም ስም እየተባረከ ይሁን። አሁንም እግዚአብሔር የዘላለም አምላክ በዚህ ነገሯ ስለማይቆም ስለምትቀጥል በናዝሬቱ በኢየሱስ ስም ክብር ላንተ ይሁን። አምላካችን እንደ አብያተ ክርስቲያናት፣ እንደ ቤተ ክርስቲያን ጌታ እግዚአብሔር በእንደዚህ አይነት ሁኔታ ጸጋዎችን የምናበረታታ እንድንሆን እግዚአብሔር አቅምና ጉልበት ማስተዋል እንድትሰጠን፣ ይህ ደግሞ ህብረት የሚቀጥል እንዲሆን በእንዲህ አይነት ሁኔታ እግዚአብሔር በውስጣችን ያሉ አገልጋዮች እንዲበረታቱ ምክንያት እንድንሆን በጌታ በኢየሱስ ስም አንተ እርዳን። ክብር ሁሉ ለስም ይሁን። አሁን የዘላለም አምላክ ይህ ትልቅ መልእክት ያለውን እግዚአብሔር ካሴት በዚህ ሰዓት ጌታ እግዚአብሔር መራቂው ከፋቹ አንተ ነህ። በናዝሬቱ በኢየሱስ ክርስቶስ ስም ወደ ሕዝብ ልብ ውስጥ ደርሶ እግዚአብሔር የሕዝቡን ልብ የሚቀይር አቤቱ ጌታ ሆይ ልዩ የሆነ በረከት ያለው እንዲሆን መንፈስ ቅዱስ በኃይልና በስልጣን በዚህ ተገኝተ ለበረከት እንድታደርገው በኢየሱስ ስም ጸለይን። እግዚአብሔር በስም ይከፈታል። በኢየሱስ ክርስቶስ ስም ከፋቹ መንፈስ ቅዱስ በፊታችን ሆነ ይህን እንድታደርግ በጌታ በኢየሱስ ስም ጸለይን። ሁሉን ላንተ አሳልፈን ሰጠን። ሁላችንም እግዚአብሔር በታላቅ ደስታና ሐሴት በዚህ ያለውን ፕሮግራም እስከ መጨረሻው መካፈል እንድንችል የጸጋ ጉልበት ከሁላችን ጋር ይሁን። ተባረክ። እንወድሃለን። ውድ በሆነው ልጅ በጌታችን በኢየሱስ ስም አሜን።